እዚህ ቤት ውስጥ እኔ የማላውቀው ነገር አለ እንዴ? ሌላ ምንድን ነው ከእኔ የተደበቀው?
ወደ እኔ እንዳትመጣ ሁሴን፣ በፈጠረ ይዣለሁ።
እሺ፣ ጥሩ አባት መሆን አልቻልኩም። ልጆቼን እያቸው እስኪ። ፈጣሪ ምሕረቱን ያወርድልን።
አባዬ እንደዚህ አይነት ነገር አትናገር።
ሌላ ታዲያ ምን ልበል? ስለ ሴት ልጄ ብትጠይቀኝ ክብረ ቢስ፣ ሊያውም ጠላታችን ከሆነ ሰው ጋር ፍቅር ይዟት ቁጭ ብላለች። በሱ ምክንያት ቤተሰቧን፣ ወንድሟን ሁሉ ተቃውማለች። ስለዚህኛው ልጄ ደግሞ ብትጠይቀኝ ልጅ ኖሮት አሁን ገና ነው ያወቅኩት።
አሁን እሺ፣ ምንድን ነው የሚሆነው ልጄ?
ለዛ ሰውዬ ልጄ መቼም ቢሆን አልተውለትም። እወስዳታለሁ።
እንዴት አድርገህ ልትወስዳት ነው?
ማንንም ሳልጎዳ ከዛ ሰይጣን በመላ አድርጌ አወጣታለሁ። አትጨነቁ፣ እሺ? አትጨነቁ።
ይሄ ምን ማለት ነው?
እስኪ ገምቺ፣ ምን ይመስልሻል?
በጭራሽ ለመዋሸት እንዳትሞክር ኢሚር። አሻንጉሊቴ ውስጥ ካሜራ አድርገህ ነበር።
ማታ ማታ ስትተኝ ለማየት ፈልጌ ብቻ ነው። እሺ፣
እንደዚህ አይነት አስቀያሚ ንግግር መቼም እንዳትደግመው።
የስራ ሰው ነኝ ማሬ። ይቅርታ፣ እዚች ምድር ላይ ምንም ማድረግ የማልችለው ነገር የለም። እሺ፣
አሁን ያደረግከው ነገር ምንም አይነት ምክንያት የለውም። ስለዚህ ደግሜ አላስጠነቅቅም።
ይቅርታ ውዷ ሚስቴ፣ ላስቀይምሽ ፈልጌ አይደለም። እሺ።
አይ፣ ይሄን ውለታሽን መቼም አልረሳውም።
አሁን እሺ፣ ምን ልታደርግ ነው?
አላውቅም።
እኔ አንተን ቢያደርገኝ ኖሮ ባኑን አሁን አፋጥጣት ነበር። አዎ፣ የሆነ አጋርነት ስራ ከኤሚር ጋር ሰርታለች። ቤተሰብ ቤት ውስጥ ያለውን ነገር በሙሉ በገንዘብ ለኤሚር ትሰጠዋለች። ግን ለባኑ መጀመሪያ ነገሮችን ከማብራራት በፊት ራስን አድን።
አልገባኝም።
ከኤሚር ጋር የሚያስተሳስር ነገር ምን አለ?
ምን እያልሽኝ ነው አሱ? ምን አይነት ትስስር ይኖረናል?
አትካደኝ። ድርጅት ውስጥም ሆነ ከኤሚር ጋር የምታደርገውን የስልክ ልውውጥ እሰማለሁ። አንተ ለእሱ ትሰራለህ። ታሪክ ሰላም ነው?
ፈጣሪ ይመስገን ሰላም ለመሆን እየሞከርኩ ነው።
እኔም እንደዛ ለመሆን እየሞከርኩ ነው። ሁሉንም ነገር ወደ ጎን እያደረኩ ነው። ለኤሚር እንድትሰራለት ያደረገ ነገር ምንድን ነው?
ምንም።
አንድ ሰው ለገዛ ፍላጎቱ ብሎ ከኤሚር ጋር አብሮ ሊሰራ አይችልም። የእሱ ብቃት ሰዎችን በድርድር ወይንም በማስፈራራት መያዝ ብቻ ነው። ታሪክ እመነኝ፣ ልረዳ እችላለሁ። እኔ እረዳሃለሁ። ኤሚር፣ ሌላ ነገር አለ። ታሪክ ወደ እኔ መጥቶ ነው እንድረዳው ጠየቀኝ። ባኑን ተጠራጥሯታል።
አይሆንም በይው።
ግን እኔን እንዲያምነኝ ባደርገው ጥሩ ሀሳብ አይመስለኝም። አንተን ተቃውሞ የከማል ወገን ነው። ያማል እንዴ? መጥቶ አንተን ነው ብድር የጠየቀ። ለእሱ እየተከላከለ ነው ያለው ይመስለኛል። ከባኑ ጋር ያለን ግንኙነት አውቋል። እና ይሄ ለአንተ ጥሩ ነው።
አታስቢ፣ መሳሪያ ሁሌም መሳሪያ ነው።
የእኔ ወገን እንዳደርገው ፍቀድልኝ።
እቅድሽ ምንድን ነው?
አንተን እንዲያስወግድ አድርገዋለሁ። ቢያንስ ታሪክ እንደዛ ብሎ እንዲያስብ አድርገዋለሁ። ከኤሚር ጋር ያስተሳሰረን ነገር እንድትፈታ እፈልጋለሁ።
በቂ ኃይል የለሽም።
እርግጠኛ ነህ? ከምታስበው በላይ ኤሚር ላይ ኃይል አለኝ።
ልጄ ነፍሰ ገዳይ አይደለም። ምንም አይነት ማስረጃም ሆነ ምስክር የለም። የአስክሬን ምርመራ ውጤት ሲመጣ እናውቀዋለን።
አባዬ፣ ወንድሜ ሁሉንም ነገር ነግሮኛል። ሁሉንም ነገር ተናዟል።
በካረን ግድያ ጉዳይ ነው አይደል? በእሱ ነው እያስፈራራ ያለው። ይህ ውሻ።
ሽጉጡ ኢሚር ጋር ነው።
አንድ የመጣው ስልክ ላውራ። አቤት ኒያን።
ኤሚር ያውቃል፣ ሁሉንም ነገር ያውቃል።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ሆስፒታል ያለው አሻንጉሊት ይዞልኝ መጥቶ ነበር እና አሻንጉሊት ውስጥ ካሜራ ነበር። ያን ቀን ሆስፒታል ውስጥ ስናወራ የነበረውን ነገር በሙሉ ሰምቶታል። እንደምንገናኝ በደንብ አድርጎ ያውቃል። እቅዶችሽን በሙሉ ያውቃል። ከማል ያውቃል። ውይ አምላኬ አምላኬ፣ እኔ ጉዴ ፈላ። ከማል ምንድን ነው የምናደርገው? በአሁኑ ጉድ መሆናችን ነው።
ተረጋጊ፣ ተረጋጊ፣ ተረጋጊ ኒሃን።
ሁሉንም ነገር እንደሚያውቅ እየነገርኩህ እኮ ነው።
ኢሚር ምንም ነገር እንዲገባው እንዳታደርጊ።
ምን ልናደርግ ነው?
መንገድ እንፈልጋለን።
ቆይ እንዴት?
አሁን አላውቅም።
በጣም ፈርቻለሁ።
አትፍሪ ኒሃን፣ በደንብ አዳምጪኝ። ኢሚር ይሄንን ነገር ሁሉ አውቆ ዝም ካለ የሆነ ነገር እያሴረ እንደሆነ እርግጠኛ ነኝ። የምልሽ ገብቶሻል? አትደናገጪ እሺ?
እሺ።
መልካም ዜና እንደሆነ ተስፋ አደርጋለሁ።
ይኸውልህ ልጄ፣ በእኛ ምክንያት ግራ አትጋባ። ሰውየውም አንድ ነገር ያደርጋል ብለህ ለእኛ አትፍራ። እንደው ከፋ ቢባል ምን አባቱ ሊያመጣ ይችላል? ሊተኩስ ይችላል፣ ግን አይገለንም።
አባዬ፣ ያንተ እንደዚህ ማለት ለእኔ ትልቅ ነገር ነው።
ልጄ፣ ማድረግ ያለብን ሁሉ አድርግ፣ ግን ማንንም እንዳይጎዳ ተከላከል። ስማኝ ስማኝ፣ ትንሽ እንኳን ብትጎዳ እኔ በፍጹም መኖር አልችልም።
ስለዚህ ስለ ልጅ ጉዳይ ለወንድሜ ታሪክን ጨምሮ ለማንም እንዳትናገር መንገድ እፈልጋለሁ። መንገድ ፈልጌ ይህንን ቅዠት እንዲያበቃ አደርገዋለሁ።
በቃ አትከፊ። ከማል በእርግጠኝነት ሌላ መንገድ ይፈልጋል።
ተስፋዬ እሱ ብቻ ነው። ኤሚር ጭንቅላት ውስጥ ምን እንዳለ ማወቅ የሚችለው እውነቴን ነው ከማል ብቻ ነው። የማጎ ዘይት ድርጅትን ማናገር እፈልጋለሁ።
ለእናት እያሰብሽላት አይደለም እንዴ?
ለወይዘሮ ሙጅጋን ሳይሆን ለዴኒዝ ነው።
እኔም እንደዛ አስባለሁ። ልምድ ያለው ሰው አጠገቧ ቢኖር የተሻለ ይመስለኛል።
የምር እሱ ያስፈልግሻል። አክስትሽ ከመጣች በኋላ የሴት ማደሪያ ትምህርት ቤት ነው የሚሆነው። ሁሉም ሰው ለአንድ ሰዓት ከገዛ ዴኒዝ እስከ ዩኒቨርሲቲ ድረስ ደህና ትሆናለች። እኔ አሁን ልወጣ ነው ሚስቴ፣ እንዳታረፍጂ። የምርጫ ድምፅሽን ዛሬ ለባልሽ መስጠት አለብሽ። እሺ?
እሺ፣ ሁሉም ነገር ዝግጁ ነው?
ሁሉም ዝግጁ ነው። የመጀመሪያውን እርምጃ ተራምደናል።
እና ሌላ ምንድን ነው የምትነግረኝ ዘሂር?
ኢዝሚር ውስጥ ዛህራን ያገኘኋት ይመስለኛል። ደስ ብሎኛል።
እና ታዲያ ምንድን ነው?
ልተዋት አልቻልኩም። የምሬ ነው። እስከነ ኃጢአቷ እቀበላታለሁ።
ስለዚህ ጉዳይ ታዲያ ለእኔ የምትነግረኝ ለምንድን ነው ዘሂር? የሚሻልህን ታውቃለህ። እሱን አምናሃል። እኔ ላደርግልህ የምችለው አንድ ነገር ብቻ ነው። እሱም አንተ መደገፍ ብቻ። ዛህራን ይዘሃት ና። ኢሚርን በሆነ መንገድ እንድታስወግደው እናደርጋለን።
እንዴት አደራችሁ?
ደህና አደርክ? ሻይ ላምጣልህ?
ልጄ።
አይ አልፈልግም።
ለምን?
አሞኛል። መድኃኒት ወስጄ እወጣለሁ።
እሺ ላምጣልህ።
ተይው አልኩሽ፣ ራሴ አመጣለሁ።
እንዴ ዛሬ ምን ሆኗል? እንዴ ዛሬ ምን ሆኗል?
እኔ እንጃ።
ደህና አደርሽ?
እንዴት አደርክ?
ምን እየሰራሽ ነው? ልትወጪ ነው እንዴ?
አዎ፣ ማርፈድ የለብኝም። ጠረጴዛ ላይ ቁርስ አስቀምጬልሃለሁ።
ፈጣሪ እጅሽን ይባርከው። መልካም ቀን።
ታሪክ፣ በጣም አሞሃል እንዴ?
ምንም። ደህና ነኝ አልኩሽ።
እስካሁን ከኤሚር ጋር ያወራሁትን ነገር ልትለቀው አልቻልክም አይደል?
እሱማ ትንሽ አሳምሞኛል።
ግን በጣም እያካበድክ ነው።
በይ ቻዩ።
ትንሽ ብትበላ ደስ ይለኝ ነበር ታሪክ።
ዛሬ በጣም ትልቅ ቀን ነው። የቦርድ አማካሪዎች ስብሰባ አለ። ትንሽ ማርፈድ ስለሌለብኝ ብሄድ ይሻላል። እንደዛ ባድርግ ይሻላል።
ሰላም። የከማል ይህንን ነገር የማግኘት እድሉ ዜሮ ነው። ከሌላ አጀምዛድ ድምፅ ውጭ የሁሉም ድምፅ አለን። አንቺም ወገን እንደማትቀይሪ ተስፋ አደርጋለሁ።
ምንም መልስ መመለስ አልፈልግም። እንሂድ እንዴ?
አቤት።
ተማሪው፣ ግምትህ በጣም አስደሳች ነው። ይህ ውሻ የኒሃን መኪና አቅጣጫ ይቆጣጠራል። ምን እናድርገው? እንዲያወጡት ላድርጋቸው?
ቶ ኒሃን በእሱ ቁጥጥር ስር ውስጥ እንዳለች አስበው።
እሺ። ስለዚህ አሁን ምርመራው አብቅቷል ማለት ነው።
አዎ በቃ አመሰግናለሁ።
ራስህን ጠብቅ። በቃ።
የእኔ ድርሻ በሙሉ ያለው ባለቤቴ ጋር እንደሆነ አውቃለሁ። የመምረጥ መብት እንደሌለኝም አውቃለሁ። ግን ችግር ከሌለው ደግሞ እኔ ኮዞጉሉ እንደመሆኔ መጠን እዚህ ነገር ውስጥ መግባት እፈልጋለሁ።
እንድትቀመጥ እንድትጋበዝ እየጠበክን ያለው?
አይ ከምርጫው በፊት አንድ ነገር ማቅረብ ስለምፈልግ ነው።
እዚህ ዓለም ውስጥ የቦርድ አማካሪ አስተዳደር የመሆን ስልጣን የለህም።
ያንተ አለመመረጥ ብቻ ለኔ በቂ ነው። ይህንን እንዴት እንስጥ? ይሄ ድርጅት ሀ ብሎ ከመመስረቱ ጀምሮ በኮዞግሉ ቤተሰብ አስተዳዳሪነት ሲመራ የነበረው መንገድ ይሄ ነው። አሁን ደግሞ ለውጥ ያስፈልገዋል።
የምን ለውጥ ነው የምትለው?
ኤሚር ኮዞግሉ የቦርዱ አማካሪ አስተዳዳሪ ሆኖ መመረጥ አይችልም።
እነዚህ ሰነዶች ምን ማለት ናቸው?
ህገ ወጥነት ማለት ናቸው። እነዚህ ሰነዶች መሀል ኤሚር ኮዞግሉ ወደ ውጭ ላሉ ድርጅቶች ገንዘብ የሚያዘዋውርበት ሰነድ ነው።
እንደዚህ አይነት ትዕዛዝ በፍጹም አላዘዋወርኩም።
አዘዋውረሃል። ፊርማው ያንተ አይደለም እንዴ?
ይሄ እውነት ነው ኤሚር?
አይደለም።
አቶ ከማል ያለምንም ነው የወቀሰህ?
አዎ መላምት ነው።
ምን ማለት ነው? ከምርጫው በፊት ማረጋገጥ ያለብን ነገሮች ናቸው።
ይሄ ማለት ከሁላችሁም ገንዘብ እንደ መስረቅ ማለት ነው።
በጭራሽ አልሰረኩም። የምፈልገው ነገር በሙሉ በራሱ መንገድ ወደ እኔ ይመጣል። ህጋዊ ሂደቶች አብረው ከዚህ ጋር የሚመጡ ነገሮች ናቸው። መስረቅ የሚፈልገው እንዳንተ አይነት ውሸታምና አታላይ ሰው ብቻ ነው። እሺ፣ አሁን ያለነው በድሮ ዘመን ላይ ነው። እሱ ደግሞ ያን ያህል ዝነኛ አይደለም። በዛ ላይ በህግና ስኬታማ ባልሆኑ በጀቶች የተሰራ ነበር። እሺ፣ ይህን ደግሞ ሁላችሁም እንደምታውቁ እርግጠኛ ነኝ።
ልትሸነፍ ስትል ብዙ የማይሆኑ ነገሮችን ትዘባርቃለህ አቶ ኢሚር።
አሁንም ምርጥ ኃይል ያለው የቦርድ አማካሪ አስተዳደር የመሆን አቅም ያለኝ እኔ ብቻ ነኝ። አንተም ማንም አይሰማህም። እሺ፣
እኔ ከምርጫው ራሴን አግልያለሁ። እዚህ ድርጅት ውስጥ ብዙ ዓመት የሰራ አመራሩን፣ ሂደቱን፣ አሰራሩን የሚያውቅ እምነት ያለው ታታሪ ሰራተኛ አስተዳዳሪ መሆን አለበት ብዬ አምናለሁ። ስለዚህ አዲሱ የአማካሪ ቦርድ አስተዳዳሪ አድርጌ አቶ ኢርፈንን እንዲሾም ጥያቄ አቀርባለሁ። የቦርዱ አማካሪ አስተዳዳሪ እንድትሆን ተወዳዳሪ እንድትሆን እፈልጋለሁ።
ይገርምሃል ግን ከኮዞግሉ ቤተሰብ ውጭ ማንም ሰው መምረጥ አይችልም።
ኤሚር ኮዞግሉ ከሰራው ህገወጥ ነገሮች በኋላ ምንም የማይቻል ነገር የለም። እምነት ያለው የምንተማመንበት ሂደቱን በደንብ የሚያውቅ ልክ እንዳንተ አይነት ሰው ነው መሆን ያለበት። አይደለም እንዴ?
የክህደትን አቋራጭ መንገድ አግኝተሃል አቶ ኢርፋን።
አቶ ከማል አንተን የወነጀለበትን ነገር እውነት መሆኑ እስከሚረጋገጥ ድረስ እኔ እጩ ተወዳዳሪ አልሆንም ብዬ ነግሬው ነበር። አሁን ግን ማስረጃ ሁሉ ተገኘ።
እና ተወዳዳሪ ነህ ማለት ነው?
አዎ።
ስለዚህ ምርጫውን መምረጥ ብንጀምር ይሻላል መሰለኝ።
ፖለቲካ መሆኑ ነው። መቼስ እውነታውን እንነጋገር። የሚስቴ ምርጫ ግልጽ ይመስለኛል። የወይዘሪት ሌይላና የአቶ ከማልም እንደዛው ግልጽ ነው። አቶ ኦማር፣ አንተስ ምርጫ ምንድን ነው? ወይዘሪት ናርዲስ?
አቶ ኤሚር፣ እንደዚህ አይነት ነገር እያለ አንተን ልደግፍህ አልችልም።
እኔም
ምርጫው አብቅቷል።
ኤሚር ኮዞግሉ ተሸንፏል። አቶ ኢርፈን አዲሱ የቦርዱ ምክር ቤት አስተዳዳሪ ሆኖ ተሹሟል። እንኳን ደስ አለህ።
ቱፋን፣ የጠየቅኩህን ሰነዶች ይዘህ ወደ ቢሮ ልትመጣ ትችላለህ? አቶ ኢርፋን፣ እንኳን ደስ አለህ።
ምንድን ነው የተፈጠረው? ለምንድን ነው በጊዜ የመጣችሁት?
ሌላ ሰው አስመርጦ አሸነፈ።
ከማል ሊያሸንፍ አይችልም። ምንድን ነው የተፈጠረው?
ምን ይሰራልሃል? ምን ለውጥ ያመጣል? አሁን ዋናው ነገር እኔ በተሸነፍኩ ቁጥር እሱ ፊት ለፊት የምጋፈጠው ነገር ነው። በእያንዳንዱ ድሎች ልቡን መዳፌ ውስጥ አድርገውና አስጨንቀዋለሁ። እኔ የምወዳቸውን ሰዎች ከእኔ በጭራሽ ሊወስድብኝ አይችልም። አሁን ብቻዬን ተወኝ። በሩን ዝጊው።
ተረጋጋ። መሸነፍ አዲስ ነገር አይደለም።
ለእኔ ነው፣ ለእኔ ነው ኒሃን። ይህ እኮ ዝም ብሎ የከረሜላ ድርጅት አይደለም። ኮዞግሉ እኮ ነው። ለዛውም የኔ ድርጅት፣ የኔ ቤተ መንግስት እኮ ነው። ታያለሽ፣ ድርጅቱ የኔ ነው። ለማንም ልሰጥ አልችልም። በምኞት ብቻ ተስፋ አድርጊ ሚስቴ። እሺ፣ መቼም ቢሆን እኔ ላንቺ ያለኝ ፍቅር እስከሚያልቅ ድረስ አያበቃም። እሺ፣ አንቺን እንዴት ብዬ እንዳገኘሁሽ አውቃለሁ። በስሜ ነው። አንቺን ማጣት ሙሉ ስሜን ማጣት ከሆነ መቼም አልተውሽም። ይህንን ደግሞ ማወቅ አለብሽ ኒሃን። እንዴት ብዬ እንዳገኘሁሽ አውቃለሁ። በስሜ ነው። አንቺን ማጣት ሙሉ ስሜን ማጣት ከሆነ መቼም አልተውሽም። ይህንን ደግሞ ማወቅ አለብሽ ኒሃን። በምንም ተአምር ልተውሽ አልችልም። ኮዞግሉ ባህር ነው። ማንም መጥቶ ሊያደርቀው አይችልም። እንዳትረሽ። ግቡ። ቱፋን፣ ምንድን ነው የፈለግከው?
ጌታዬ፣ የመጣሁት
ለምንድን ነው የመጣኸው?
ይህንን ጠይቀኝ ነበር።
ማይም በኋላ ይደርሳል።
እሺ፣
ይሄ ቱርክ ውስጥ አለ ያልሽው ወኪል አይሰራም ለሌላ። ስለዚህ ከቱርክ ውጭ ላሉ ሰዎች ነው የሚሰራው ማለት ነው።
ኦ አምላኬ፣ ኤሚር አንቺን ከዚህ መላክ ያስባል ማለት ነው።
ኒሃን፣
አንተ ተረጋጋ፣ በኋላ እናወራለን። ሄሎ ኤዳ፣ ቤት ነው ያለሽው?
አዎ።
አንድ ነገር ልጠይቅሽ ነበር። ኤሚር የሚሰራበት ክፍል ውስጥ ያለውን መሳቢያ ክፈችውና የዴኒዝን ፓስፖርት እዛ መኖሩን ልታይ ትችያለሽ?
እሺ።
አፍጥኚ፣ ቶሎ በይ።
ምንድን ነው የተፈጠረው?
አላውቅም፣ ግን እንደርስበታለን።
የዴኒስ ፓስፖርት የለም።
እርግጠኛ ነሽ? በደንብ ፈልገሽዋል?
አዎ፣ የዴኒስ መታወቂያና የአንቺ ፓስፖርት እና የወይዘሮ ቪልዳንም አለ፣ ግን የአቶ ኤሚር እና የዴኒስ ፓስፖርት የለም።
እሺ ኤዳ፣ አመሰግናለሁ።
ምን እንደሆነ ንገሪኝ።
ሌላ ከማል እውነቱን ይመስልሻል?
ስለምኑ?
ከዚህ በኋላ መጠበቅ የሚለው ነገር መፍትሄ አይሆንም ይመስለኛል። ኤሚር ዴኒዝን አግቶ ሊወስዳት ነው። የገበያ አዳራሽ ውስጥ እጠብቅሃለሁ።
እሺ፣ መኪናሽን አቁሚና በሁለተኛው መውጫ ጋር ሁኚ። ከዛ ጋር ወስድሻለሁ።
እየተከተለን እንዳልሆነ ግን እርግጠኛ ነህ?
መኪናሽ ላይ አቅጣጫ የሚያሳይ መሳሪያ በእርግጥ ተገጥሞብሽ ነበር።
እሺ፣
ከ5 ደቂቃ በኋላ እንገናኛለን።
ከማል እባክህ ተሳስተሻል በለኝ። የዚች ሞግዚት ቪዛ የሌላ ሀገር መሆኑ ምንም ትርጉም የለውም በለኝ።
የዴኒዝን ቪዛ ግን የአንቺ ፊርማ ያለው የምስክር ወረቀት ሳይዝ ማግኘት አይችልም።
እዚህ ጋር እጆች ያረፉበት ብዙ ነገሮች አሉ፣ ግን በደንብ አላነበብኩት።
ባልሽ እየሰራ ነው ሚስቴ።
አይበቃም?
በቃ የቀረውን አንተ ጨርሰው።
ምንድን ነው? ምን ሆነሻል ኒሃን?
ከማል የምትለውን ወረቀት ፈርሜዋለሁ መሰለኝ። ማለት ኤሚር ሆስፒታል ውስጥ እያለሁ ብዙ ነገር እንድፈርም አድርጎኛል። ከማል የመጀመሪያውን ገጽ አነበብኩት እና ከዛ ሰለቸኝ፣ ግን ሳላነበው ቀረው። እኔ እንጃ የራሱ ድርጅት ስለሆነ ምንም ነገር አያታልለኝም ብዬ ስላሰብኩ ነው። ወይኔ አምላኬ፣ ወይ ምንድን ነው ያደረግኩት? ውይ ውይ።
እሺ ኒሃን፣ እሺ አሁን ራስሽ አትውቀሺ። ያ ውሻ አንድ የጭንቅላት ውስጥ ስላስቀመጠው በሆነ መንገድ ማስፈረም አይቀርም ነበር።
እሺ አሁን ታዲያ ምንድን ነው የምናደርገው? ልጃችንን ሊያግትብን ነው?
መቼም ቢሆን እንደዚህ ነገር እንዲፈጠር አላደርግም። አመሰግናለሁ ወንድሜ፣ አመሰግናለሁ። እንኪ ይሄንን ትንሽ ጭንቀትሽን ያስወግድልሻል።
ልቆጣጠረው አልችልም። ኤሚር ሊያውቅ ይችላል የሚለውን ነገር ማሰብ አልቻልንም።
ነገሮችን ከመጀመሪያው ጀምሮ እናስባቸዋለን።
ማለቴ ምንድን ነው አላማው? ወዴትስ ሊሄድ ነው? ዴኒዝን አግቶ እኛን ሊቀጣ ነው የፈለገው። እንደዛ ነው ከማል። ከማል እስከ ህይወታችን ፍጻሜ ድረስ ዴኒዝን ባናያትስ? ታውቃለህ፣ ከዚህ በፊት በእሱ አስፈራርቶኝ ነበር።
እንዴት ብሎ አስፈራራሽ?
ልጄን በማደጎ ውስጥ እንድታድግ ልትሰጣት ነው እ? ልጄን በማደጎ ውስጥ እንድታድግ ልትሰጣት ነው ወይ?
አታስቢ። መጀመሪያ ልጃችን ውጭ ሀገር እንድታድግ እንደምፈልግ እነግራችኋለሁ። እሺ፣ ሌላ ነገር አይደለም።
እብድ ነህ። ዴኒዝን በህገ ወጥ መልኩ ለአሳዳጊዎች እንደሚሰጣት ነግሮኛል። ለየትኛው ቤተሰብ ሁሉ እንደሚሰጣት እንደማያውቅ ነግሮኛል። ከማል ኢሚር ያለው እንደሚያደርግ ታውቃለህ። ይሄ ማስፈራሪያ አይደለም፣ እውነታ ነው።
እሺ ኒሃን፣ እሺ። ይሄ ሰውዬ ምን ያክል እብድ እንደሆነ እናውቃለን። ግን ስታስቢው እንደዚህ አይነት ነገር እንዲያደርግ የምፈቅድለት ይመስልሻል? እንዴት ነው የምታስቢው ኒሃን?
እሺ ምን ልታደርግ ነው?
ከኤሚር በበለጠ ፍጥነት መንቀሳቀስ አለብን።
እንዴት?
ዴኒዝን ይዣት እጠፋለሁ።
ከማል ስለምታወራው ነገር ግን እርግጠኛ ነህ?
ይሄ ውሻ ልጄን ከመውሰዱ በፊት እኔ ይዣት እጠፋለሁ። ኒሃን አታስቢ።
አይሆንም።
ኒሃን፣ ያለ መንገድ እሱ ብቻ ነው ታውቂያለሽ።
ግን ቃል ገብተህልኝ ነበር።
እሺ ቃሌን እጠብቃለሁ። አንቺ ተንቀሳቀስ እስከምትይኝ ድረስ አልንቀሳቀስም። ስሚኝ፣ ደረጃችን አንድ ሆነን መወሰን አለብን። ያለን አማራጭ እሱ ብቻ ነው።
ከማል ፈርቻለሁ። ዴኒዝ ባንተና በኤሚር መሀል እንድትሆን አልፈልግም። ዴኒዝ በቃ ከኔ ጋር እንድትሆን ብቻ ነው የምፈልገው። የምር ከማል፣ ዴኒዝ አንድ ነገር ብትሆን እሞታለሁ።
ዴኒዝ ምንም ነገር አትሆንም፣ አይዞሽ፣ አታስቢ።
ብትሆን እሞታለሁ።
ዴኒዝ ምንም ነገር አትሆንም፣ አይዞሽ፣ አታስቢ።
አስቀድመህ ያሰብከው ነገር አለ እንዴ?
ከወላጆች ጋር አድርጌ የማይታወቅበት ደህንነቱ የተጠበቀ ቦታ ልካቸዋለሁ። ለተወሰነ ጊዜ እዛ ይቆያሉ። ከትንሽ ጊዜ በኋላ ወደ ውጭ ሀገር ልካቸዋለሁ።
ከዛስ?
አሁን ዋናው ነገር የኤሚር ማስፈራሪያ እስከሚያበቃ ድረስ ከወላጆች ጋር ትቆያለች። በዛ ጊዜ ከእነሱ ጋር ምንም አይነት ግንኙነት ማድረግ እናቆማለን። ዴኒዝን አገትክ ብለሽ አንቺም ጠላት ትሆኛለሽ። በዛ መንገድ ኢሚር አንቺ ላይም ሆነ ሌላ ላይ መጥፎ ነገር እንዳይኖረው ያደርገዋል።
እናንተ እስከዛ ምን ልትሆን ነው?
ስለ እኔ አታስቢ። እኔ ምንም አልሆንም። ደግሞም የቦርዱ አማካሪ አሳዳሪም አይደለሁም። አሁን ኢላማችን ልንመታ ነው ኒሃን። ይህንን ውሻ መቀመቅ ላወርደው ነው። ሙሉ ስሙን እንደምወስድበት ተናግሬያለሁ። ያንን ደግሞ ታያለሽ። ለዴኒዝ ብዬ እንዲሁም ለኦዛን መንፈስ እንዲያርፍ ብዬ አደርገዋለሁ። ለሁላችንም አደርገዋለሁ። በዛ ላይ ልክ ሲሸነፍ ኃይሉን ሁሉ ስለሚያጣ ስለ ኦዛን የምናደርገው ምርመራ እየቀለለልን ይመጣል።
ፋይሉን ድጋሚ ስንከፍት ኢሚር ሊከላከለን አይችልም። ሁሉም ነገር ይጋለጣል። ከዚህ በኋላ መቼም ሊያስቆመን አይችልም። እኛም ለዘላለም ደስተኛ ሆነን እንኖራለን። ሰላማችንን እናገኛለን። ከዛ በፊት ግን አንድ ነገር እንድትመልሽልኝ እፈልጋለሁ። ታምኚኛለሽ ኒሃን?
አምናሃለሁ።
ጥሩ። ስለዚህ ዴኒዝ ከዚህ ውስጥ እስከምትወጣ ድረስ ሁሉም ነገር አደርጋለሁ። ለትንሽ ጊዜ ብቻ ነው። አትቸገሩም አይደል?
ስለኛ ምንም አታስብ ልጄ። ምንም ያህል ጊዜ ብትፈጅ ያንን ሰውዬ ከህይወት እንድታስወጣ ነው።
ልጄ እባክህ ራስህን ጠብቅ እሺ።
ስለ እኔ አትጨነቁ እማዬ። ለወንድሜ ምንም ነገር አልነገራችሁትም አይደል?
አልነገርነውም።
የሚሻለው ሁሉም ሰው ትንሽ ነገር ብቻ እንዲያውቅ ነው።
መቼ ነው የምንሄደው?
ነገ።
ከማል ዛሬ መጥቶ ነበር?
መጨረሻ ላይ የመጣው ትናንትና ነበር።
ምክንያቱን ልታውቂ አልቻልሽም እንዴ?
ወይዘሮ ፌህምን ለመጠየቅ ሞክሬ ነበር፣ ግን ምንም ነገር አላለችኝም።
በተለየ መልኩ አንቺና ታሪክ በሌላችሁበት ጊዜ ነው የመጣው። ስሚኝ፣ ከማል ለምን እንደሚመጣ ካወቅሽ የፈለግሽውን ያክል እሰጥሻለሁ። ምንም አታስቢ።
እሺ፣ አጣራለሁ። ብቻ አንተ የገባልኝን ቃል አትርሳው። እንኳን ደህና መጣህ። ልትወጣ ነው?
አዎ ልሄድ ነው።
እውነት እልሃለሁ ቤት የማልኖርበትን ቀን እየጠበቅክ ነው የምትመጣው። ምንድን ነው ያደረኩህ ነገር አለ? እንዴ ያጠፋሁት ነገር አለ?
አይ በፍጹም የለም። ያው ስላልተገጣጠምን ነው። መልካም ቀን።
መልካም ቀን።
ይህንን ማድረግ እንችላለን ሁሴን? ስማኝ፣ በጣም ከባድ የሆነ ነገር ነው የምናደርገው። ፈጣሪ ይሁነን ብቻ።
አትጨነቂ። ከማል ለሁሉም ነገር አስቦ ጨርሷል። ነገ እድላችን ነው የሚሆነው። ከማል የልጅ ልጃችንን ከዛ ኢሚር ከሚባል ሰይጣን ነጥቆ ሊያመጣ ነው።
ይቅርታ፣ ንፋሱ ነው በሩን ያጋጨብኝ። ይቅርታ።
እሺ፣ ችግር የለም። የሰማች ይመስላል።
ገንዘቡን በጣም ፈልገሽዋል ማለት ነው?
ዴኒዝ የከማል ልጅ ናት።
ታኮርኛለሽ በኋላ።
ከማል ዴኒዝን ነገ ሊያግታት ነው።
እርግጠኛ ነሽ?
በጆሮዬ ነው የሰማሁት። እሺ፣ ምን ልታደርግ ነው?
እኔም ማደርገውን እርሺው፣ አንቺ የምታደርጊው ላይ ብቻ ተኩር። እሺ? በጣም አስፈላጊ የሆነ ኢላማ ያለሽ ሰው ነሽ።
እንግዳ ነገር ነው። ይህንን ቤት መተው ማለት የምወደውን ሰው እንደመተው ማለት ነው።
አሁንም እንደዛ ነው ብለሽ ታስቢያለሽ?
ትንሽ ህመም ብቻ ነው የሚሰማኝ። እንዴት ልበልሽ? ንጹህ ነጭ ወረቀት ላይ ጥቁር ነጥብ አለው። ከዚህ ቤት ውስጥ ያለው ነገር በሙሉ ምርጥ ምርጥ ትዝታዎች በሙሉ አሉ። ህመም አለው። ምናልባት ኤሚር ለመጀመሪያ ጊዜ ውለታ የሚውልልኝ ሳላስበው በዚህ ቤት ነው። ምናልባት አንቆ ከሚይዘኝ ሰንሰለት ለመላቀቅ ስላልቻልኩ ሊሆን ይችላል።
እኔ የማላውቀው በጣም ያስከፋሽ ነገር ምንድን ነው ሌላ?
ምንም ኒሃን ማሬ፣ ይህንን ቤት ነገ ለቅቄ እወጣለሁ። ንጹህ ገጽ ለራሴ እጽፋለሁ።
የኤሚር ኮዙግሉ እስር ቤት ውስጥ ማለት ነው።
ያ ቤት የህይወታችን ጨለማ ቦታ ነው። ይህንን ልክ ስናስወግድ የምር ህይወት መኖር እንጀምራለን።
ተስፋ አደርጋለሁ።
የት ነው ያለው?
ወደ ቤት እየሄድኩኝ ነው። ምንድን ነው? Hello፣ እያናገርኩህ እኮ ነው። ምንድን ነው?
ዛራ፣ ዛራ፣ ማሬ በሩን ክፈችው እባክሽን። ዛራ ይኸውልሽ፣ ምንም የሚያስፈራ ነገር የለም። ነይ በሩን ክፈችው። እንደዚህ የሚያሽሽ ነገር አለ እ? ፈርተሽ ነው? ስሚኝ፣ መድኃኒትሽ ፊት ለፊትሽ ነው ያለው። መቼም ደግሜ አልተውሽም። እሱን ከጭንቅላትሽ አውጪው እሺ? አዳምጪኝ። አብረሽኝ ወደ ኢስታንቡል እንሄዳለን። ገባሽ አይደል?
መጥቻለሁ። ቁልፉን ረሳኸው እንዴ?
የኔ ትንሽ
እዚህ ምን ትሰራለህ?
እንኳን ደስ አለሽ ለማለት ነው የመጣሁት።
እባክህ ልትወጣልኝ ትችላለህ? ሀካን እዚህ የለም።
ተሳስተሽ እንኳን surprise እንድታደርጊ ስመኝ ነበር። በጣም ደስ ይላል።
ምን እያልከኝ ነው?
እጅሽን ወንድ ሳይዝ መቋቋም ትችያለሽ ብዬ ምር አላምንም ነበር፣ ግን አሳይተሽኛል ዘይነብ።
በስነ ስርዓት አዋራኝ።
በወርቃማው ሳጥን ውስጥ ራስሽን ፈልገሽ አገኘሽው። በጣም ጎብዘሻል።
ከሀካን ጋር ምንም አይነት ግንኙነት የለኝም። ቤት ስለምንጋራ ብቻ ነው።
ታዲያ እዚህ ለምን መጣሽ?
ሀካን ኦዛን ተገሏል ብሎ አምኗል። ኢሚር ያለው ብቸኛ ማስረጃ ደግሞ አንተ ነህ። ከእሱ አቅራቢያ መሆን አለብህ።
እና ለሰነዶቹ ብለሽ ውበትሽን በደንብ እየደበቅሽ ነው ያለሽው።
እባክህን ዝም ብለህ አትዘባርቅ። ከሀካን ጋር እንደዚህ አይነት ግንኙነት የለንም። ደግሞም ቢኖረንም አያገባህም። አሁን ከዚህ ውጣልኝ። ና ውጣ። ብቻዬን ተወኝ። ላይህ አልፈልግም። ድምፅህን መስማት አልፈልግም። አጠገቤ እንዳትደርስ።
በስተመጨረሻ ልብ ነገር ለመግዛት እያቃታሽ ነው ትንሽ።
ምን?
የኔ ብቻ ነሽ ዘይነብ፣ አይደለሽም እስከምልሽ ድረስ የኔ ነሽ።
ድጋሚ ወጥመድ ውስጥ አልገባም።
እስከ መቼ ድረስ? አትታገይ። ፍቅር እልህ ሲያስይዝም አውቃለሁ። መታገል መንገድ አይደለም። ጭራሽ እልህ እያሻሽ ነው የምትሄጂው።
አስወግድሃለሁ።
መቼም ልትጠይኝ አትችይም።
እንኳን ደህና መጣህ ሀካን።